ልብ ለልብ እውነተኛ የፍቅር ገድሎች፣ ልብ ወለዶችና የታላላቅ ሰዎች እውነተኛ ታሪክ የሚሰማበት የልቦ ቤት ክፍል 14። ጎልድመንድ እጆቹን፣ አይኖቹን፣ ራብና ጥምን፣ ማፍቀርን፣ መዋሸትና መጫወትን፣ መተኛትና መንቃትን፣ ሁሉንም ነገር መሰናበት አለበት። ኑግ ወፎች አየር ላይ ሲበሩ ጎልድመንድ ሊያያቸው አይችልም። እንዲት ልጃገረድ መስኮት ጋር ሆና ብትዘፍን ዘፈኗን ሊሰማት አይችልም። ወንዙ ሲፈስ፣ በውሆች ጥልቀት ውስጥ በጸጥታ ሲዋኙ፣ በውሃ ጥልቀት ውስጥ በጸጥታ ሲዋኙ፣ ንፋሱ እየነፈሰ መሬት ላይ ያሉትን የወየቡ ቅጠሎች ሲጠርጋቸው፣ ፀሐይ ስታበራ ከዋክብትም ሰማይ ላይ ብልጭ ድርግም ሲሉ፣ የመጀመሪያዋ መዳይ ሩቅ ያሉ ተራሮች ላይ ሲወርድ፣ ሁሉም ነገር ሂደቱን ሲቀጥል፣ ዛፎች ጥላቸውን ሲያጠሉ፣ ዛፎች ጥላቸውን ሲያጠሉ፣ የሰዎች ደስታና ሐዘን በሕያው ዓይኖች ውስጥ ሲታይ፣ ውሾች ሲጮኹ፣ ላሞች በመንደር በረቶች ውስጥ ሲጮኹ፣ ይህ ሁሉ ያለ ጎልድመንድ ይሆናል። ካሁን በኋላ ምንም ነገር የሱ አይደለም። ከሁሉም ነገር ተነጥሏል። የማለዳውን የከብት ማሰሪያ ሽታ አሽትቷል። ትኩሱን ጣፋጭ ወይን እንዲሁም ትኩሱንና ጠንካራውን የዋጎን ጉሌ ለውዝም ቀምሷል። ሁለመናው በቀለማት ያሸበረቀው የዓለም ትዕይንት በሚፍመው ትዝታ በተጨቆነው ልብ ውስጥ ተተነተነ። ከዚህ ሁሉ የሕይወት የማያስቀይም ግራ መጋባት የመለየቱ ነገር እንደገና በሕዋሳቱ ውስጥ በራ። ሐዘን በውስጡ እየተንሰራፋ ሳያስበው እምባው ዱብ ዱብ አለ። እየተንሰቀሰቀ ለሞገዱ እጁን ሰጠ። እምባው ጎረፈ። እየተዝለፈለፈ ራሱን ማብቂያ ለሌለው ስቃይ አስረከበ። ኦ ሸለቆዎችና በደን የተሸፈናችሁ ተራሮች፣ በአረንጓዴዎቹ ዛፎች መሃል ያላችሁ ጅረቶች፣ ኦ ልጃገረዶች፣ ድልድዩ ጋር የማሳልፋችሁ በጨረቃ የደመቃችሁ ምሽቶች፣ የምታበሪው ውብ የምስል ዓለም እንዴት ትቻችሁ ልሄድ እችላለሁ? መጽናናት ያቃተው ልጅ ሆኖ እያነባ ጠረጴዛው ላይ ተኛ። ከልቡ ውስጥ መከራ፣ ድካምና የመለማመጥ አቤቱታ ወጣ። ኦ እናቴ! ይህንን ምትሃታዊ ቃል እየተናገረ እያለ ከትዝታው ጥልቅ ውስጥ የሆነ ምስል መለሰለት። የእናቱ ምስል። አሁን ግን እንዳሰበው የአርቲስቶች ሕልም አይነት ምስል አልነበረም። የገዛ እናቱ ምስል ውብና ሕያው ሆኖ ከገዳም ቀናቱ ጀምሮ ባላየው መልኩ ተደቀነበት። ጸሎቱን ወደ እሷ አደረሰ። ሊሞት በመሆኑ ያለውን ከባድ ሐዘን እያለቀሰ ወደ እሷ አራገፈ። ራሱን ለእሷ አስረከበ። ጫካውን፣ ፀሐይን፣ ዓይኖቹንና እጁን ለእሷ ሰጠ። መላ ሕይወቱንና ማንነቱን በእናታዊ እጆቿ ላይ አደረገ። እንዲህ እያለቀሰ እንቅልፍ ወሰደው። ድካምና እንቅልፍ ወደ እናት በክንዶቻቸው አቀፉት። መከራውን አምልጦ ለአንድ ለሁለት ሰዓት ያህል ተኛ። ሲነቃ ግን ኃይለኛ ሕመም ተሰማው። የታሰሩት የእጅ ጓንቶች በሚያስፈራ ሁኔታ አቃጠሉት። ጀርባውና አንገቱ ጋርም አንዳች ያላወቀ የሕመም ስሜት ቆጠቆጠው። መቀመጥ አቃተው። ወዲያውኑ ግን ነቃና የት እንዳለ ተገነዘበ። ዙሪያውን ድቅድቅ ጨለማ ከቦታል። ምን ያህል ሰዓት እንደተኛና ለመኖር ስንት ሰዓት እንደቀረው አላወቀም። በማንኛውም ጊዜ መጥተው ሊወስዱት ይችላሉ። ከዚያም አንድ ቄስ መጥተው እንደሚያዩት ቃል የተገባለት ትዝ አለው። ቄሱ ቅዱስ ቁርባኑ ያን ያህል ጥሩ ስሜት ይፈጥርብኛል ብሎ አላሰበም። የኃጢአት ሁሉ መሰሪ ወደ መንግሥተ ሰማያት እንደሚያስገባው እርግጠኛ አይደለም። መንግሥተ ሰማያት፣ እግዚአብሔር አብ፣ ፍርድና የዘላለም ሕይወት የሚባሉ ነገሮች እንዳሉ አያውቅም። በእነዚህ ጉዳዮች ላይ እርግጠኛ የሚሆንበት ነገር ሁሉ ከጠፋበት ቆይቷል። ነገር ግን የዘላለም ሕይወት ኖረም አልኖረም አይፈልገውም። አደጋ ያለበት ኃላፊ ሕይወቱና መተንፈሱ በውስጡ ከመኖራቸው በቀር ምንም ነገር አይሻም። መኖር ብቻ ነው የሚፈልገው። በኃይል እየተናደደ ብድግ አለ። በጨለማው ውስጥ እየተደናበረ ግድግዳው ጋር ሄዶ ያስብ ጀመር። ማምለጫ መንገድ መኖር አለበት። ምናልባት ቄሱ መልስ ሊሆኑ ይችላሉ። ምናልባት ንጹሕ መሆኑ ሊያሳምናቸው ይችላል። እንደሱ ሆነው ጥሩ ጥሩ ቃላት ተናግረው ወይንም ደግሞ የመገደያው ቀን እንዲራዘምለት በማድረግ ማምለጫውን ይፈልጉለት ይሆን?
ይህን ሐሳብ ደግሞ ደጋግሞ አሰላሰለው። ነገር ግን ባይፈልጉለትም እንኳን ተስፋ አይቆርጥም። ጨዋታው በዚህ ሊጠናቀቅ አይችልም። መጀመሪያ በቄሱ በኩል ሊያሸንፍ ይሞክራል። የቻለውን ያህል ደስ ሊያሰኛቸው፣ በጉዳዩ ላይ ረዳት እንዲሆኑት ሊያሳምናቸውና ሊያቆላመጣቸው ይሞክራል። ቄሱ በእጁ ላይ እንዳለ አንድ ጥሩ የመውጫ ካርድ ናቸው። ሌሎቹ መንገዶች በሙሉ ግን ህልሞች ናቸው። አሁንም ቢሆን ግን ምናልባት ስቃይ መስቀያ እንጨቶቹም ይፈርሱ ይሆናል። አንዳች ሊታይ የማይችል የማምለጫ መንገድ ይኖር ይሆናል። ነገር ግን በማንኛውም መልኩ ቢሆን ሞትን አሻፈረኝ ብሏል። በከንቱ እድል ፈንታውን ሊቀበል ሞከረ። ነገር ግን አይችልም። ይቃወማል፣ ይታገላል። ዘበኛውን አደናቅፎ ይጥለዋል። የሚሰቅለውን ሰው አደጋ ይደርስበታል። እስከ መጨረሻው የደም ጠብታ ድረስ ለሕይወቱ ይታገላል። ይህ ሁሉ ግን ቄሱ እጁን እንዲፈቱለት ማሳመን ከቻለ ብቻ ነው። ያ ከሆነ ትልቅ ድል ይገኛል። በመሃሉ ቢያመውም ገመዶቹን በጥርሶቹ እየታገለ ሊፈታ ሞከረ። ከብዙ ስቃይ ጊዜ በኋላ በጣም በንዴት እየተጣጣረ ከታገለ በኋላ ትንሽ ላላለት። ያበጡት እጆቹና ክናዱ በሚያስፈራ ሁኔታ እያመሙት በሌሊት እያለከለከ ቆመ። ትንፋሹ መለስ ሲልለት በቀስታ ግድግዳውን ተደግፎ እየዳ እርጥቡ የምድር ቤት ግድግዳ ያፈነገጠ ጠርዝ ይኖረው እንደሆነ አሰበ። ከዚያም እየተደነቃቀፈ ወደ ጨለማው የምድር እስር ቤት የወረደባቸው ደረጃዎች ትዝ አሉት። እንዳገኛቸው ተንበረከከና ገመዱን በአንደኛው ድንጋይ ጠርዝ ሊገዘግዘው ሞከረ። አስቸጋሪ ነበረ። በድንጋዩ ፈንታ የእጁ አንጓዎች በተደጋጋሚ ከድንጋዩ ጋር ተፋተጉ። ደሙ እንደ እሳት እያቃጠለው ሲፈስ ተሰማው። ሆኖም ተስፋ አልቆረጠም። የጠዋቱ ግራጫ መከራ የነገሰበት ብርሃን በበሩ ጥግና ውስጥ እንዲሁም በደፉ መሃል ሲታይ ነበር መገዝገዙ የተሳካለት። ገመዱን ሲፈትግ ቆይቷል። ስለዚህ ሊፈታው ይችላል። እጆቹ ነፃ ይሆናሉ። ነገር ግን ትንሽ ቆይቶ ጣቱን ማንቀሳቀስ አቃተው። እጆቹ አባብጠው ሕይወት አልባ ሆነበት። ክንዱ እስከ ትከሻው ድረስ ደንዝዞ ድርቅ ብሎበታል። እንዲንቀሳቀሱ ማላመድ አለበት። ሊያንቀሳቅሳቸውና በውስጣቸው የደም ዝውውር እንዲሰራ ለማድረግ ራሱን አስገደደ። ቄሱ እንዲረዱት ማሳመን ሊሳካለት ከቻለ ያኔ ለጥቂት ጊዜ እንኳን ቢሆን ሰውየው ብቻቸውን ከሆኑ መግደል አለበት። ይህንንም በአንደኛው በርጩማ ሊያደርገው ይችላል። እጆቹና ክናዱ ላይ በቂ ጥንካሬ ስለሌለ ሊያንቃቸው አይችልም። መጀመሪያ ፈጠን ብሎ ቄሱ እስኪሞቱ ድረስ ይመታቸዋል። ከዚያም ቶሎ ብሎ መጎናጸፊያቸውን ያልጠልቅና ይፈተለካል። ጠባቂዎቹ ሰውየውን ሞቶ በሚያገኟቸው ሰዓት እሱ ከቤተ መንግስቱ ውጭ ይደርሳል። ከዚያ በኋላ መሮጥ መሮጥ ነው። ሜሪ ቤት አስገብታ ልትደብቀው ትችላለች። እቅዱ ሊሰራ ይችላል። ጎልድመን የማለዳው ግራጫ የጠዋት ጅማሬ ቢያስፈራውም አንድም ቀን በእንዲህ አይነት አትኩሮትና ናፍቆት አይቶት አያውቅም። በውጥረትና በቁርጠኝነት እየተንቀጠቀጠ መከራ ያዘለው ብርሃን በበሩ ስር ብሩህ ሆኖ ሲገባ አየ። ጠረጴዛው ላይ ተመለሰና በርጩሜው ላይ ቁጢጥ አለና እጆቹን ጉልበቱ ላይ አድርጎ እንደ እቅዱ ተለማመደ። እንደዚህ ከሆነ የጠፉት ገመዶች በቶሎ ሊገኙ አይችሉም። እጁ ነፃ እስከሆነ ድረስ ካሁን በኋላ ሞታለሁ ብሎ ሊያምን አልቻለም። በሂደቱ መላለም ሊሰባበር ቢችልም እንኳን ነገሩን እስከ መጨረሻ ድረስ ሊገፋበት ቆርጧል። ማንኛውንም ዋጋ ከፍሎ ለመኖር ወስኗል። አፍንጫው ለነጻነትና ለሕይወት ጓጉቶ ተርገበገበ። ማን ያውቃል፣ ምናልባት የሆነ ሰው ከውጭ ሊረዳው ቢመጣስ? አግነስ እንኳን ሴት ነች። ኃይሏ ምናልባትም ድፍረቷ ያን ያህል ሩቅ አያደርሳት ይሆናል። ብትከዳውም ሊሆን የሚችል ነገር ነው። ነገር ግን ትወደዋለች። ምናልባት አንድ ነገር ታደርግለት ይሆናል። ምናልባት አልጋ አንጣፊዋ ቤንታ ውጪ ያንዣበበች ይሆናል። ላምነው እችላለሁ የምትለው አንድ ፈረስ አጣቢስ አልነበረ? ግን ማንም ብቅ ካላለና ምንም አይነት ምልክት ካልሰጠው ያኔ በራሱ ዕቅድ መሰረት ይሄዳል። ካልተሳካ ሁለቱንና ሶስቱን የመጡትን ያህል ዘበኞቹን በበርጩማ ይገድላቸዋል። አንድ ጥሩ ዕድል እንዳለው ግን እርግጠኛ ነው። አይኖቹ የእስር ቤቱን ጨለማ ተለማምዶታል። አሁን በድንግዝግዙ ብርሃን እንኳን ሁሉንም ቅርጾችና ጥላዎች በደመ ነፍስ አውቋቸዋል። ሌሎች ቢሆኑ ቢያንስ በመጀመሪያዎቹ ጥቂት ደቂቃዎች ፈጽሞ መታወራቸው አይቀርም። እንደተረበሸ የቄሱን እርዳታ ለማግኘት ምን ማለት እንዳለበት በጥንቃቄ እያሰበ ጠረጴዛው ጋር ቁጢጥ አለ። እንዲህ ነዋ መጀመር ያለበት። በዚህ ጊዜ በበሩ ስር የሚታይ ብርሃን በቀስታ እየተስፋፋ ሲመጣ በጉጉት ተመለከተ። ከሰዓታት በፊት በጣም ያስጨነቀው ጊዜ አሁን በጣም በቁም ነገር የሚናፍቀው ሆነበት። ተቁነጠነጠ። አስፈሪው ውጥረት ከአሁን በኋላ ቀላል አይሆንም። ጥንቃቄውና የመወሰን አቅሙ ቀስ በቀስ መቀነሳቸው አይቀርም። የተወጠረው ዝግጁነቱ፣ ለመዳን ያለው የተቆረጠበት ፍቃዱ በሚያንዣብብበት ደረጃ ላይ እንዳለ ዘበኛው ከትንሽ ጊዜ በኋላ ከቄሱ ጋር መምጣቱ አይቀርም። በመጨረሻ የውጭው ዓለም ነቅቶ ጠላት ቀረበ። የእግር ኮቴዎች በግቢው ውስጥ ባለው የእግር መንገድ ላይ አስተጋቡ። ቁልፍ መቆለፊያው ውስጥ ገብቶ ዞረ። እንደ ሞት ከሚያስፈራው ረጅም ጸጥታ በኋላ እያንዳንዱ ድምፅ እንደ ነጎድጓድ ድም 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 ይል ጀመር። ትልቁ በር ማጠፊያዎቹን እያንሳጠጠ በቀስታ ተከፈተ። ቄሱ ብቻቸውን ያለ ዘበኛ ሁለት ሻማዎች ያለበት መቅረዝ ይዘው ገቡ። እስረኛው ፈጽሞ ያላሰበው ነገር ከኋላው የማይታዩ እጆች በሩን ስበው ዘጉት። የማርያምን የመነኮሳት ልብስ አድርጎ የገቡት ቄስ በሚያስደንቅ ሁኔታ ቀልብ የሚስቡ አይነት ነበሩ። በአንድ ወቅት አቡን ዳንኤል፣ አባ አንሴምና አባ ማርቲን የተባሉት በደንብ የሚታወቅና የተለመደው የመነኮሳት ልብስ ነው። የሚያየው ነገር ልቡን ወጋው። ዞር ብሎ ማየት ነበረበት። ምናልባት የዚህ ገዳም የመነኮሳት ልብስ አንዳቸው ወዳጅና የጥሩ ገድ ተስፋ ይሆናል። ግን ምናልባት መውጫው መንገድ አሁንም መግደል ብቻ ሊሆን ይችላል። ጥርሱን ነከሰ። ይሁንና እኚህም ባህታዊ መግደሉ እንደሚከብደው ግልጽ ነው። ምዕራፍ 17።
ጌታ የተመሰገነ ይሁን
ብለው ቄሱ መቅረዙን ጠረጴዛው ላይ ሲያስቀምጡ ጎልድመንድ ፊት ለፊቱ እያፈጠጠ ምላሹን አጉረመረመ። ቄሱ ዝም አሉ። ጎልድመንድ ረፍት አጥቶ ቀና ብሎና ትክ ብሎ እስኪያያቸው ድረስ ዝም እንዳሉ ቆዩ። ግራ ገብቶት የሚያያቸው እኚህ ሰው የማርያንን አባቶች ልብሰ ተክህኖ መልበስ ብቻ ሳይሆን የአቡኑን ቢሮ የማዕረግ አርማም ለጥፈዋል። የአቡኑን ፊት ትኩር ብሎ አየው። ቀጭን፣ ጽኑ፣ የሚያምርና ስስ ከናፍር ያሉት ፊት የሚያውቀው ፊት ነው። ጎልድመንድ እንደተደገመበት ሰው ደርቆ ሙሉ በሙሉ በሕሊናና በፍቃድ የተሰራውን ይህንን ፊት አየው። በተዝለፈለፉት እጆቹ መቅረዙን አነሳና የእንግዳውን ሰው ዓይን ላይ ፊታቸው ጋር አስጠጋው። አያቸው። መቅረዙ እጁ ላይ እየተንቀጠቀጠ ጠረጴዛው ላይ አስቀመጠው።
ናርሲስ
ብዙም በማይሰማ ድምፅ ተንሾካሾከ። የምድር ቤቱ እስር ቤት ጭው ብሎ ዞረበት።
አዎ ጎልድመንድ፣ ናርሲስ ነበርኩ። ሆኖም ያንን ስም ከብዙ ጊዜ በፊት ትቼዋለሁ። ምናልባት ረስተው ይሆናል እንጂ በመሐላ ከታሰርኩ በኋላ እንኳ ስሜ ዮሐንስ ሆኗል
አሉ ናርሲስ። ጎልድመንድ የመኖሩ ስር ተናወጠበት። መላ ዓለም ተለውጧል። በብዙ መጣጣሩ ወዲያውኑ ተዝለፍልፎ ሊያንቀው ዛተበት። ተንበረከከ። ራሱን የሚያዞረው ነገር ጭንቅላቱን ባዶ ፊኛ ያደረገበት መሰለው። ጨጓራው ተኮማተረ። አንዳች ነገር እንደሚያነፍር መንሰቅሰቅ አይኑን አቃጠለው። ወደ ውስጡ ሰጥሞ በእንባዎቹ እንዲሟሟና ተዝለፍልፎ እንዲወድቅ ተመኘ። ነገር ግን ከወጣትነቱ የትዝታ ጥልቀት ውስጥ አንድ ማስጠንቀቂያ ተደቀነበት። ናርሲስ በአንዳች መተት የነገረው ነገር ሁሉ፣ ሁኔታ ሁሉ ትዝ አለው። አንድ ጊዜ ልጅ እያለ ከዚህ ቆንጆ የጸና ሁሉን የሚያውቁ የሚመስሉ ጥቋቁር አይኖች ያሉት ሰው ፊት ተሸንፎ አልቅሷል። ናርሲስ ልዩ በሆነ የሕይወቱ ቅጽበት ላይ እንደገና እንደ መንፈስ ምናልባት ሕይወቱን ሊታደጋት ይሆናል። ግን አሁን እንደገና በፊቱ ይንሰቅሰቅ ወይንስ ራሱን ስቶ ይወድቅ ይሆን? በፍጹም። ራሱን ተቆጣጠረ። ልቡን አረጋጋ። ሆዱን ዝም እንዲል አስገደደው። ራሱን የከበደው ነገር ከጭንቅላቱ ውስጥ እንዲወጣ ፈለገ። አሁን ምንም አይነት ድክመት ማሳየት የለበትም።
ግን ካሁን በኋላ ናርሲስ እያልኩ እንድጠራ ብትፈቅድልኝ ደስ ይለኛል
አለ ሙሉ በሙሉ የራሱ ባልሆነ ድምፅ።
ትችላለህ ጓደኛዬ፣ ግን አትጨብጠኝም እንዴ?
አለ ናርሲስ። ጎልድመንድ እንደገና ራሱን ተቆጣጠረ። ተማሪ በነበረበት ጊዜ አልፎ አልፎ እንደሚያደርገው ገታራና የሕፃን ልጅ በሚመስል ትንሽ ምጸት በተቀላቀለበት ድምፅ የግዱን መለሰ።
ይቅርታ አድርግልኝ ናርሲስ
አለ ረጋ ብሎ ተራ በሆነና በተሰላቸ ድምፅ።
አቡነ እንደሆንክ አያለሁ። እኔ ገና አሁንም ቤት የለሽ ከርታታ ነኝ። ከዚህም በላይ ደግሞ መነጋገራችንን በጣም ብፈልገው እንኳን እንደ አጋጣሚ ሆኖ ብዙ ሊቆይ አይችልም። ምክንያቱም በእንጨት ላይ ተሰቅዬ እንድሞት ተፈርዶብኛል። ምናልባት ወይንም ከዛ በፊት ሰቀል ይሆናል። ይህን የምልህ ሁኔታውን ግልጽ ላደርግልህ ብዬ ነው።
የናርሲስ ገጽታ አልተለወጠም። የጓደኛው ድካም፣ የጓደኛው ደካማ አስተሳሰብና የልጅ ጉራው አስደነቀው። በሌላ መልኩ ግን ልቡን ነካው። ጎልድመንድ በእንባ ተዝለፍልፎ ደረቱ ላይ እንዳይወድቅ ያደረገውን ኩራቱን ተረድቶታል። በጣምም አድንቆለታል። ሁለቱም ሌላ ሰው ሆነው እንደገና እንደሚገናኙ ያስብ ነበር። ግን ምንም ይሁን ምን በዚህ ትንሽ አስቂኝ ድራማ ላይ ምንም አይነት ተቃውሞ አልነበረውም። ጎልድመንድ በጓደኛው ልብ ውስጥ ተመልሶ ለመግባት ከዚህ በተሻለ ፍጥነት መንገዱን ሊያሳምረው አይችልም።
ጥሩ
አለ ናርሲስ በዚያው ግዴለሽ በሚመስል ድምፁ።
ጥሩ፣ ስለ መሰቀያው እንጨት እንኳን ላረጋግጥልህ እችላለሁ። ምሕረት ተደርጎልሃል። ይህን እንድነግርህና ከእኔ ጋር ይዤ እንድሄድ ነው የተላኩት። ምክንያቱም እዚህ ከተማ ውስጥ ልትቆይ አትችልማ። ስለዚህ የምናወራበት ሰፊ ጊዜ ይኖረናል ማለት ነው። አሁን አትጨብጠኝም?
አለ ናርሲስ። የሁለቱም ልብ በጥልቅ ስሜት ሲዋኙ እየተሰማቸው ለረዥም ሰዓት ያህል ጠንከራ አድርገው እንደተጨባበጡ ቆዩ። ነገር ግን ወሬያቸው ለትንሽ ጊዜ ደግሞ እንደገና ተሰባሪና ደስታ የሞላበት እንደሆነ ቆየ።
ጥሩ ናርሲስ፣ እንግዲህ ይህን ታላቅና የከበረ የማፈግፈግ ዕድል በመጠቀም ያንተን ጓድ እቀላቀላለሁ። ተመልሰህ ወደ ገዳም ነው የምትሄደው አይደል? አዎ፣ ወደዚያው ነህ። የሚደንቅ ነው። ግን በምንድን ነው የምንሄደው? በፈረስ? ይገርማል። እንደዚህ ከሆነ ጥያቄው ለእኔ ፈረስ ማግኘቱ ላይ ነው ማለት ነው
አለ ጎልድመንድ።
ፈረስም አይጠፋም አሚክስ። በ2 ሰዓት ጊዜ ውስጥ በመንገዳችን ላይ እንሆናለን። ሆ ጄን ምን ሆነ ነው? እግዚአብሔር ሆይ እንዳለ ተላልጧል እኮ አብጧል። እየደማ እኮ ነው። ሆ ጎልድመንድ ምንድን ያደረጉ?
አለ ናርሲስ።
አትጨነቅ ናርሲስ፣ እኔው ራሴ ነኝ እንደዚህ ያደረግኩት። አስረውኝ ነበር። እኔ ደግሞ ነፃ መሆን ነበረብኝ። ቢሆንም ቀላል አልነበረም። ያለ አጃቢ መምጣት ግን ጎበዝ ነህ።
እንዴት ጎበዝ ነህ? ምን ችግር አለው ብለህ ነው? አለ ናርሲስ።
በእኔ መገደል ትንሽ አደጋ ነበረው። ምክንያቱም እንደዛ ነበር ያቀድኩት። አንድ ቄስ መጥተው እንደሚያዩ ነግረውኝ ነበር። ስለዚህ ቄሱን ከገደልኩ በኋላ መጎናጸፊያቸውን አድርጌ በፍጥነት ልሮጥ ነበር ያቀድኩት። ጥሩ ዕቅድ ነበር አለ ጎልድመንድ።
ስለዚህ ያን ጊዜ መሞት ሳይሆን መጋደል ነበር የፈለግከው ማለት ነው።
በእርግጥ አዎ። ግን ቄሱ እንዴት አንተ ትሆናለህ ብዬ ልገምት እችላለሁ።
ግን እኮ አይሆንም
አለ ናርሲስ እያመነታ።
ያም ቢሆን በጣም አስቀያሚ ዕቅድ ነው። ግን እርግጥ ንስሐ ሊያስገባ የመጣን ቄስ መግደል ይቻልሃል?
አይ አንተን አይደለም። በእርግጥ ምናልባት የማርያ ብሎን አልባሳት ያደረገን ቄስ አልገድል ይሆናል። ሌላ ከሆነ ግን እውነቴን ነው የምልህ።
ድንገት ድንገት ድምፁ ሐዘንና መጨፍገግ እየሞላበት መጣ።
ለነገሩ ብገድልህም የመጀመሪያ አትሆንም
አለ ጎልደመንድ። ዝም ተባባሉ። በሁለቱም መሃል ዝምታ ሰፈነ። ሁለቱም አፈሩ።
ጥሩ፣ ስለዚህ እንኳን ሌላ ጊዜ እናወራለን
አለ ናርሲስ ረጋ ባለ ድምፅ።
አንድ ቀን በፊቴ ልትናዘዘው ትችላለህ። ከፈለግክ ደግሞ ስለ ኑሮ ልትነግረኝ ትችላለህ። ለነገሩ እኔ ራሴ ብዙ የምነግርህ አለኝ። እስከ አውራ ድረስ ቸኩያለሁ። እንሂድ
አለ ናርሲስ።
ስማ ናርሲስ፣ አሁን አንድ ነገር ትዝ አለኝ። አንድ ጊዜ በፊት ዮሐንስ ብዬ ነበር አይደል? አልገባኝም።
አዎ፣ በእርግጥ አይገባህም። እንዴት ሊገባ ይችላል? ከብዙ ዓመታት በፊት የሆነ ነገር እኮ ነው። ዮሐንስ የሚለውን ስም አወጣውልህ። እሱም ለዘላለም መጠሪያ ይሆናል። ለጥቂት ጊዜ ቀራጺና ሰዓሊ ሁኜ ሰርቻለሁ። እንደገናም ብሆን ደስ ይለኛል ብዬ አምናለሁ። በእነዚያ ቀናት በመጀመሪያ የሠራሁት ሥራ የእውነት ሰው የሚያክል ከእንጨት የተሠራ የደቀ መዝሙር ሐውልት ነበር። ቅዱስ ዮሐንስ ከመስቀሉ ስር ሆኖ ፊቱን ያንተን አደረግኩት። ስሙ ግን ናርሲስ ሳይሆን ዮሐንስ ነው።
ብድግ ብሎ ወደ በሩ አመራ። ስለዚህ ታስበኝ ነበር ማለት ነዋ?
ናርሲስ ለስለስ ብሎ ጠየቀ። ጎልድመንድ ለስለስ ብሎ መለሰ።
አዎ ናርሲስ፣ አስብህ ነበር። ለዚያውም ሁል ጊዜ ነዋ።
ሁል ጊዜ። ትልቁን የእስር ቤት በር በጣም ገፋው። ታርሶ ያደረው መሬት ላይ ያረፈው የንጋት ብርሃን ወደ ውስጥ ገባ። ከዚያ በኋላ አልተነጋገሩም። ናርሲስ እሱ ወዳረፈበት የእንግዳ ማረፊያ ክፍል ወሰደው። እዚያ ጓደኛው አንድ ወጣት መነኩሴ የጉዞአቸውን ዕቃ እያዘገጃጀ ይካልባል። ጎልድመንድ ምግብ ተሰጠው። እጆቹ ታጥበው በፋሻ ታሰሩለት። ብዙም ሳይቆይ ፈረሶች መጡለት።
አንድ ሌላ የምጠይቅህ ነገር አለ
አለ ጎልድመንድ ፈረሱ ላይ እየወጣ።
በዓሣ ገበያው በኩል እንለፍ። እዚያ ትንሽ የማደርሳት መልእክት ስላለች ነው።
ጋለቡ። ጎልድመንድ ምናልባት አግነስ ትታይ እንደሆነ ቀና ብሎ እያንዳንዱን የቤተ መንግሥት መስኮት ተመለከተ። ሆኖም ሊያያት አልቻለም። ወደ ዓሣ ገበያው ጋለቡ። ስለ እሱ በጣም ስትጨነቅ ነበር። እሷንና ወላጆቿን ሺህ ጊዜ አመስግኖ አንድ ቀን ተመልሶ እንደሚመጣ ቃል ከገባ በኋላ ተሰናብቷቸው ግልቢያውን ቀጠለ። ሜሪ የቤታቸው ደጃፍ ጋር ሆና ጋላቢዎቹ ከዓይን እስኪጠፉ ድረስ ቆማ ካየች በኋላ በቀስታ እያነከሰች ተመልሳ ገባች። አራቱም ጎን ለጎን ሆነው ጋለቡ። ናርሲስ፣ ጎልድመንድ፣ ወጣቱ መነኩሴና አንድ መሳሪያ የታጠቀ ፈረስ አጣቢ።
ትንሹ ፈረሴን በለስን አሁንም ታስታውሰዋለህ? ገዳም አንተ ጋጣ ውስጥ ነበር።
ጎልድመንድ ጠየቀ።
በጣም እንጂ። አሁን እንኳን እዚያ አታገኘውም። ምናልባት አገኘዋለሁ ብለህ ተስፋ እንደማታደርግ አምናለሁ። ከሞተ አንድ 7-8 ዓመት ይሆነዋል
አለ ፈረስ አጣቢው።
ይህም ትዝ ይልሃል? አዎ ትዝ ይለኛል።
ጎልድመንድ በበለስ ሞት አላዘነም። ይልቁንም አንድ ቀን ስለ እንስሳት ግድ ብሎት የማያውቀው ናርሲስ፣ ምናልባት በደብሩ ውስጥ ሌላ በስም የሚያውቀው ፈረስ የሌለው ናርሲስ ይህንን ያህል ስለ በለስ በጥልቀት በማወቁ ደስ ብሎታል። ነገሩ በጣም ደስ አሰኘው።
በገዳም ውስጥ ያሉት ሰዎች አሉ? በገዳም ውስጥ ያሉትን ሰዎች ሁሉ
እንደገና ጀመረ።
በእርግጥ ከሁሉ በፊት ስለዚህ ምስኪን ፈረስ በመጠየቄ ትስቅብኝ ይሆናል። ለነገሩ ጥሩ አላደረግኩም። በእርግጥ ሙሉ በሙሉ ሌላ ነገር ነበር ልጠይቅ የፈለግኩት። ግን ወራሹ አንተ ስለኛው አቡኑ ዳንኤል ግን ወራሹ አንተ እስከሆንክ ድረስ ያው እንደ ሞቱን የማስበው። ስለ ሞት ብቻ እያወራው ወሬ ለመጀመር እያሰብኩ አልነበረም።
አሁን እንኳን
ብዙ ሞትን የምናፍቅ አይደለሁም። በትናንትናው ሌሊት ምክንያት እንዲያውም በብዛት ባየሁት ወረርሽኝ ምክንያት ሊሆን ይችላል። ግን አሁን የምናወራው በዚህ ጉዳይ ላይ እስከሆነ ድረስ አንድ ቀን ማውራታችን ስለማይቀር አቡኑ ዳንኤል መቼና እንዴት እንደሞቱ ንገረኝ እስኪ። በጣም ነበር የማከብራቸው። አባ አንሴምና አባ ማርቲን አሁንም በሕይወት አሉ። እጅግ ለከፋው ዜና ሁሉ ተዘጋጅቻለሁ። ግን ወረርሽኙ ቢያንስ ቢያንስ አንተን ባለማግኘቱ ደስ ብሎኛል። ለነገሩ አንድም ቀን ትሞታለህ ብዬ አስቤ አላውቅም። እንደገና እንደምንገናኝ ጽኑ እምነት ነበረኝ። ያለመታደል ሆኖ ግን እምነት ሊያሳስት እንደሚችል ከልምምድ ልማር አልቻልኩም። የኔው ማስተር ኒኮላውስ ምስል ቀራጺ ይሞታሉ ብዬ ማሰብ አልቻልኩም ነበር። እንደገና እንደማያቸውና አብሬያቸው እንደምሰራ ተማምኜ ነበር። ይሁንና እዚያ ስደርስ ሞተዋል። አሁንም በፍጥነት አወራኸው እኮ
አለ ናርሲስ።
አቡነ ዳንኤል ምንም ሳያማቸውና ሳይሰቃዩ ነበር ከሳምንት በፊት የሞቱት። ወራሻቸው ደግሞ እኔ አይደለሁም። አቡን ከሆንኩ ገና 1 ዓመቴ ነው። ወራሻቸው የቀድሞ የትምህርት ቤታችን ርዕሰ መምህር አባ ማርቲን ነበሩ። እሳቸው እንኳን አምናን የሞቱት 70 ዓመት ገደማ ይሆናቸዋል። አባ አንሴም እኛ ጋር አልነበሩም። ይወዱ ነበር። ሁልጊዜም ያነሱ ነበር። ሊሞቱ አካባቢ ጭራሹን መራመድ አቅቷቸው ነበር። አልጋ ላይ ጋደም ማለት እንኳን ትልቅ ስቃይ ነበር የሚሆንባቸው። እሳቸው በድሮፒሲ ነው የሞቱት። ቸነፈሩ እኛም ጋር ነበር። ብዙዎች ሙተዋል። ግን ስለ እነሱ ባናወራስ ሌሎች ጥያቄዎች አሉህ?
አለ ናርሲስ።
እርግጥ በጣም ብዙ ጥያቄዎች አሉኝ። ከሁሉም በላይ ግን እዚች የፓፓስ ከተማ ውስጥ ያው በገዢው ቤተ መንግስት ውስጥ እንዴት ልትገኝ ቻልክ? ረጅም ታሪክ ነው፣ ይሰለችሃል። የፖለቲካ ጉዳይ ነው
አለ ናርሲስ።
ንጉስነቱ መስፍኑን ወዷቸዋል። በብዙ ነገሮች ላይ ጉዳይ አስፈጻሚያቸው ናቸው። በአሁን ሰዓት ግን በንጉስነቱና በሃይማኖታችን ስርዓት መካከል ብዙ የሚስተካከሉ ነገሮች አሉ። ከመስፍኑ ጋር ለመደራደር ከተላከው ልዑካን አንዱ ነኝ። ለነገሩ ብዙም አልተሳካልኝም።
ናርሲስ ዝም አለ። ጎልድመንድ ከዚህ በላይ አልጠየቀም። ናርሲስ ጨካኙን መስፍን ለምኖና በብዙ ነገር እሺ አሰኝቶ ስለታደገለት ሕይወቱና ስለ ትናንትናው ሌሊት ማወቅ አላስፈለገውም። ጋለቡ። ወዲያውኑ ጎልድመንድ ድካም እየተሰማው ኮርቻው ላይ ለመቆየት ተቸገረ። ብዙ ከጋለቡ በኋላ ናርሲስ ጠየቀው።
ግን እውነት በስርቆት ምክንያት ነው የተያዝከው? በቤተ መንግስቱ የውስጠኛው ክፍል ውስጥ አድብተህ ስትሰርቅ እንደተያዝክ ነው መስፍኑ የተናገሩት
አለ ናርሲስ። ጎልድመንድ ሳቀ።
ለነገሩ ሌባ የሆንኩ ነው የሚመስለው። ነገር ግን እኔም ከመስፍኑ ቁባት ጋር ጉባኤ ነበረኝ። ሁኔታውን በደንብ እንዳወቀው እርግጠኛ ነኝ። እንዲህ በነፃ መልቀቁ ገርሞኛል
አለ ጎልድመንድ።
ለነገሩ ብዙ አልተከራከረንም
አለ ናርሲስ። ያን ዕለት ሊሄዱ ያሉበትን ያህል ርቀት መሄድ አልቻሉም። ጎልድመንድ በጣም ደክሟል። እጆቹ ልጓሙን በደንብ መያዝ አቃታቸው። ሌሊቱን በአንድ መንደር ውስጥ አንድ ክፍል ያዙለትና ትንሽ እንደተኮሰው አስተኙት። በነጋታው እዚያው አልጋ ውስጥ እንዲቆይ አደረጉ። ከዚያም ጠንከር ሲል ግልቢያውን ቀጠሉ። ብዙም ሳይቆይ እጆቹ ድነውለት በመጋለቡ ይደሰት ጀመር። ለመጨረሻ ጊዜ ከጋለበ ስንት ዓመት የሆነው ይሆን? እንደገና ወደ ሕይወት ተመልሷል። ወጣትና መነቃቃት እየተሰማው ከፈረስ አጣቢው ጋር ብዙ ጊዜ የተሽቀዳደመ ጋለበ። በውይይታቸው ሰዓት ጓደኛው ናርሲስ ብዙ ትዕግስት የሚያሳጡ ጥያቄዎችን እየጠየቀ ቢፈታተነው፣ ናርሲስ ግን ደስ እያለው ተረጋግቶ መለሰለት። በጎልድመንድ እንደገና ተደስቷል። እነዚህን መራራ ውስጣዊ ስሜት ቢኖራቸውም የሕፃን ልጅ የሚመስሉትን ጥያቄዎቹን ወዷቸዋል። የሚጠይቀውን ጥያቄዎች ሁሉ ወሰን በሌለው በራስ የመተማመን ችሎታ ነበር የሚመልስላት።
አንድ ጥያቄ አለኝ ናርሲስ። አንተም አይሁድን አቃጥለሃል? አይሁድን አቃጥለሃል? እንዴት ልናቃጥል እንችላለን? ለነገሩ እኛ ያለንበት አካባቢ አንድም አይሁድ የለም
አለ ናርሲስ። ሊሆን ይችላል፣ ግን ንገረኝ እስኪ አይሁድን ማቃጠል ይቻላል? እንደዚህ አይነት አጋጣሚዎችን ልታስብ ትችላለህ?
አልችልም። ለምን አስባለሁ? ይህን ያህል አክራሪ አደረግከኝ እንዴ?
አልተረዳኝም ናርሲስ። ማለቴ በተወሰኑ ሁኔታዎች ላይ አይሁድ እንዲገደሉ ትዕዛዝ መስጠት ወይንም በመገደላቸው መስማማት ይቻላል? በጣም ብዙ መሳፍንት፣ ከንቲባዎች፣ ጳጳሳትና ሌሎችም ብዙ ባለስልጣናት እንዲህ አይነቱን ትዕዛዝ ሰጥተዋል አለ ጎልድመንድ።
እኔ እንኳን ልሰጥ አልችልም። በሌላ መልኩ ግን እንዲህ አይነቱን ጭካኔ ብመለከት ልታገሰው እንደሚገባኝ ማሰብ ይቻላል።
ስለዚህ ያኔም ታግሰው ነበር ማለት ነው?
በትክክል። ምንም የምከላከልበት ስልጣን አልነበረኝማ። ምናልባት አንተም አንዳንድ አይሁዶች ሲቃጠሉ አይተህ ይሆናል። አላየህም?
አይቻለሁ።
ጥሩ። ታዲያ ተከላከልክላቸው? አልተከላከልክላቸውም አይደል? አየህ።
ጎልድመንድ የርብቃን ታሪክ በዝርዝር ነገረው። በስሜት እየተዋጠና እየተናደደ አወራለት።
ታዲያ እንዲህ ከሆነ
አለ ወሬውን በኃይለ ቃል ሲያቃልል፣
ይቺ መኖሪያችን ያደረግናት ዓለም ምንድን ነች? በእርግጥ ሲኦል አይደለችም? አመፅ የሞላባት አስቀያሚ ስፍራ አይደለችም?
አለ ናርሲስ።
በትክክል ዓለም እንደሱ ነች።
ኦ አለ ጎልድመንድ በቁጣ። ነገር ግን ዓለም እንዴት መለኮታዊ እንደሆነች፣ ፈጣሪ መሃል ላይ በዙፋን ላይ ነግሶ ዙሪያዋን በታላቅ ክብር እንደከበባት እና አሁን ያለው ነገር ሁሉ ጥሩ እንደሆነ ሌላም ሌላም የመሳሰሉትን ነገሮች ነበር ሁልጊዜ የምትነግረኝ። አሪስቶትልና ቅዱስ ቶማስ ይህንን እንዳሉም ነግረኸኛል። ተቃርኖውን ስትገልጸው ለመስማት ጓጉቻለሁ። ናርሲስ ሳቀ።
የማስታወስ ችሎታ የሚደንቅ ቢሆንም ትንሽም ቢሆን ግን አታሉሃል። በበኩሌ ፈጣሪያችን ሁሌም ቢሆን ፍጹም እንደሆነ አድርጌ ነው የምወደው። ፍጥረቱን ግን በጭራሽ ፍጹም አድርጌ ልወደው አልችልም። በዓለም ውስጥ ስላለው ክፋት አንድም ቀን አስተባብዬ አላውቅም። የትኛውም ሐሳባዊ የሚሆን ምድራዊ ስምምነትና ፍትሕ ያለበት ስለመሆኑ ወይንም ደግሞ ስለ ሰው ልጅ መልካምነት መቼም ቢሆን በእርግጠኝነት ሊናገር አይችልም። ሕይወት ስምምነትና ፍትሕ ያለበት ስለመሆኑ ወይንም ደግሞ ስለ ሰው ልጅ መልካምነት መቼም ቢሆን በእርግጠኝነት ሊናገር አይችልም። ይልቁንም በተቃራኒው ነው። መጽሐፍ ቅዱስ የሰው ልጅ መሻቱና ሥራው ሁሉ ክፋት እንደሆነ አብራርቶ ይናገራል። ይህም በየቀኑ አዲስ ሆኖ ሲረጋገጥ እያየን ነው
አለ ናርሲስ። በጣም ጥሩ። እናንተ የተማራችሁ ሰዎች የምትሉት ነገር አሁን ገባኝ። ስለዚህ ሰው ክፉ ነው፣ የምድር ኑሮ አስጠሊታና ማጭበርበር የሞላበት ነው። በዚህ ትስማማለህ? ግን ከዚህ ሁሉ ጀርባ አንድ ቦታ በሐሳብ ወይንም በመጽሐፍ ውስጥ ፍትሕና ፍጽምና አሉ ወይንም ይኖራሉ። በማስረጃ ሊረጋገጡ ይችላሉ። ግን በጽንሰ ሐሳብ ደረጃ እንጂ በተግባር ካልዋሉ ነው አለ ጎልድመንድ።
ውድ ጓደኛዬ፣ በእኛ በስነ መለኮታውያን በጣም ብዙ ቁጣ ያከማቸ ትመስላለህ። ግን እኮ አንተም ቢሆን አሁንም ሐሳባዊ አይደለም። ሁሉም ነገር የተገላቢጦሽ ሆኖብሃል። አሁንም ጥቂት ልትማራቸው የሚገባቸው ነገሮች አሉ። ግን ፍትህን በተግባር አታውሉትም ስትል ምን ለማለት ፈልገህ ነው? ይህንን በየቀኑና በየሰዓቱ የምናደርገው ነገር ነው። ለምሳሌ እኔን ውሰድ። አንድን ገዳም አስተዳድራለሁ። የገዳም ኑሮ ልክ እንደ ውጨኛው ዓለም ጉድለት ያለበትና ኃጢአት የሞላበት ነው። ሆኖም ግን የመጀመሪያ ኃጢአትን በመቃወም የፍትህን ሐሳብ ያለማቋረጥ እያስቀመጥን ጉድለት ያለበት ሕይወታችንን በእሱ ልንለካ እንሞክራለን። ክፋትን ለማስወገድና ከእግዚአብሔር ጋር ዘላለማዊ ግንኙነት ለመፍጠር እንታገላለን
አለ ናርሲስ። ጥሩ ናርሲስ፣ እኔ እንኳን አንተን ማለት አይደለም፣ ወይንም ደግሞ ጥሩ አቡን አይደለም ማለት አይደለም። ግን ስለ ርብቃ፣ ስለ ተቃጠሉት አይሁድ፣ ስለ ጀምላው ቀብር፣ ስለ ትልቁ ሞት፣ በሚከረፉ ሬሳዎች ስለተሞሉት ሰርጥ መንገዶችና ክፍሎች፣ ስለዚህ ሁሉ ለማየት ስለሚያሰቅቅ ዘረፋ፣ ጠውልቀው ብቻቸውን ስለቀሩት ሕፃናት፣ እንዲሁም በሰንሰለታቸው ውስጥ እንዳሉ እስከ ሞት ድረስ ስለተራቡት ውሾች እያሰብኩ ነው። ይህን ሁሉ ሳስብና እነዚህ ነገሮች ፊቴ ላይ ድቅን ሲሉብኝ ልቤን ያመኛል። እናቶቻችን ተስፋ ወደሌለው ጨካኝና ዳቢሎሳዊ ወደ ሆነ ዓለም ነው ያመጡን እና ቀድሞውንም ባይጸነሱን፣ እግዚአብሔርም ይህንን አስፈሪ ዓለም ባይፈጥር፣ አዳኛችንም በከንቱ ለመሰቀል ፈቃደኛ ባይሆን ኑሮ ጥሩ የሚሆን ይመስለኝ ነበር አለ ጎልድመንድ። ናርሲስ ለመግባባት ራሱን አነቃነቀለት።
በጣም ትክክል ነህ
አለ ሞቅ አድርጎ።
ቀጥላ፣ አሁንም ተናገረዋ። የሆድን አውጥተህ ተናገር። በአንድ ጉዳይ ላይ ግን በጣም ተሳስተሃል። አሁን ያልካቸው ነገሮች ሐሳቦች ናቸው ብለን ያሰብከው እንደ እውነቱ ከሆነ ግን ሐሳቦች ሳይሆኑ ስሜቶች ናቸው። አእምሮ በኑሮ ኀፍረት የተያዘ ሰው ስሜቶች ናቸው። ግን እነዚህ ተስፋ አስቆራጭና አሳዛኝ ስሜቶች ፈጽሞ በተለየ ነገር ሚዛናቸውን እንደሚጠብቁ መርሳት የለብህም። ፈረስ ላይ ሆነ በሚያምር አካባቢ ስትጋልብ ወይንም ደግሞ በሌሊት የመስፍኑን ቁባት ልታሽኮረምም በአንዳች እንዝላልነት ወደ ቤተ መንግሥት አድብተህ ስትገባ ያኔ ዓለም በሞላ የተለየ ነው የሚሆንብህ። እናም በቸነፈር የተጠቃ ቤትም ይሁን የተቃጠሉ አይሁድ ፍላጎትህን ከማሟላት ሊያግዱ አይችሉም፣ አይደለም?
አለ ናርሲስ።
በእርግጥ ነው ዓለም በጣም በኀፍረትና በሞት ስለተሞላች አሁንም አሁንም ልቤን ላጽናና በሲኦል መሃል የበቀሉትን አበቦች ልቀጥፍ እሞክራለሁ። ደስታን አግኝቻለሁ። ለሰዓታትም ቢሆን ፍርሃቴን ረስቻለሁ። ነገር ግን ያ ማለት እነዚህ ነገሮች አልነበሩም ማለት አይደለም አለ ጎልድመንድ። በጣም በጥሩ ሁኔታ ነው የገለጽከው። ስለዚህ በዓለም ውስጥ ራስን በሞትና በፍርሃት ተከበህ ስላገኘኸው ነገሩን በፍትወት ልታመልጠው ሞከርክ ማለት ነው። ግን እኮ ፍትወት ዘላቂነት የለውም። መልሶ በረሃ ውስጥ ነው ጥሎ የሚሄደው አለ ናርሲስ። አዎ፣ እሱስ እውነት ነው። ብዙ ሰዎች አለ ጎልድመንድ፣ ብዙ ሰዎች በዚህ መልኩ ነው የሚረዱት። ጥቂቶች ብቻ ናቸው በቁርጠኝነትና በብርቱ የሚገነዘቡት። ጥቂቶች እነዚህን ስሜቶች የማወቅ አስፈላጊነትን ይረዱታል። ግን እስቲ ንገረኝ፣ በዚህ በፍትወትና በአፍረት መካከል ካለ የተስፋ መምጣትና መሄድ ሌላ፣ ከዚህ ለመኖር ካለ ጠንካራ ፍላጎትና በሞት ሐዘን መካከል ካለ ሌላ መንገድ አልሞከርክም? በእርግጥ ሞክሬያለሁ። ኪነ ጥበብን ተምሬያለሁ። ቅድም እንዳልኩህ አርቲስት ሆኜ ነበር። ምናልባት ለ3 ዓመታት ያህል በየቦታው ስንከራተት ነበር። አብዛኛውን ጊዜን ከሞላ ጎደል በመንከራተት ነበር የማሳልፈው። አንድ ቀን ግን አንድ በገዳም ውስጥ ባለ ቤተ ክርስቲያን ውስጥ አንድ ከእንጨት የተሰራ የማርያም ሐውልት አየሁ። በጣም ያምራል። ያየሁት ነገር በጣም ልቤን ስለነካው የቀራጺውን ስም ጠየቅኩና ማፈላለግ ጀመርኩ። አገኘኋቸው። ታዋቂ ማስተር ነበሩ። የእጅ ሙያ ተማሪያቸው ሁኜ ለጥቂት ዓመታት አብሬያቸው ሰርቻለሁ አለ ጎልድመንድ። ስለ እሱ በኋላ በደንብ ትነግረኛለህ። ግን ኪነ ጥበብ ላንተ ምን ማለት ነች? ወይም ምን አመጣችልህ? ጠየቀ ናርሲስ። ኪነ ጥበብ ኃላፊ የሆነውን ነገር ማሸነፊያ ናት። ከሞኞች ጨዋታ የሚቀረውን አንዳች ነገር ማለትም የሰው ልጅ ሕይወትንና የሞትን ዳንኪራ ብቻ አንዳች ነዋሪ የሆነን ነገር አይቼባታለሁ። የኪነ ጥበብ ስራዎች ምናልባት አንድ ቀን ይጠፉና ይቃጠሉ ወይንም ደግሞ ይዘረፉ ይሆናል፣ አሊያም ሊፈራርሱ ይችላሉ። ነገር ግን ሁሌም ቢሆን ከብዙ የሰው ልጅ ሕይወት ይልቅ ነዋሪ ናቸው። በፍጥነት ከሚሮጠው ቅጽበት ባሻገር ጸጥተኛና ሰፊ የሆነ የምስሎችና የታሪካዊ ዕቃዎች ግዛት መስርተዋል። በዚህ ላይ መስራት ጥሩና የሚመች ሆኖ ነው ያገኘሁት። ምክንያቱም ጥበብ ኃላፊውን ነገር ዘላለማዊ ማድረጉ ከሞላ ጎደል ተሳክቶላታል አለ ጎልድመንድ። አገላለጽህም በጣም ነው የወደድኩት ጎልድመንድ። እንደገና ቆንጆ ቆንጆ ሐውልቶቹን እንደምትሰራ ተስፋ አደርጋለሁ። እንደገና ቆንጆ ቆንጆ ሐውልቶቹን እንደምትሰራ ተስፋ አለኝ። በአንተ ጥንካሬ ላይ ያለኝ እምነት ታላቅ ነው። በማርያ ብሩን እንግዳ የሆነ ለረዥም ጊዜ እንድትቆይና ወርክሾፕ እንዳሰራልህ እንደምትፈቅድልኝ ተስፋ አደርጋለሁ። ደብራችን ያለ አርቲስት ከሆነች በጣም ቆየች። ለነገሩ ውሳኔህ የኪነ ጥበብን ተአምር ለማካተት ብቻ አይመስለኝም። የኪነ ጥበብ ሥራ አንድን ሙት ነገር ከሙት ታድጎ ወደ ድንጋይ፣ ወደ እንጨትና ወደ ቀለም ከለወጡ በኋላ እላዩ ላይ ጥቂት ዕድሜ ለመጨመር ብቻ አይመስለኝም። ብዙ የኪነ ጥበብ ሥራዎችን አይቻለሁ። ብዙ የቅዱሳንና የማርያም ሐውልቶችን ተመልክቻለሁ። ሆኖም አርቲስቱ ቅርጻቸውንና ቀለማቸውን ጠብቆ አኖራቸው የአንድ የተለየ ሰው እውነተኛ ቅጂዎች ብቻ ነው የሚመስሉኝ አለ ናርሲስ። በሱ በኩል ልክ ነህ አለ ጎልድመንድ ጮክ ብሎ በጉጉት። ስለ ጥበብ ይህን ያህል በደንብ የምታውቅ አይመስለኝም ነበር። የጥሩ ጥበብ ሥራ መሠረታዊ ምስል እውነተኛና ሕያው ምስል አይደለም። ምንም እንኳን ሐሳብ ሊያመነጭ ቢችልም መሠረታዊ ምስል ሥጋና ደም ሳይሆን አእምሮ ነው። መኖሪያውን በአርቲስት ነፍስ ውስጥ ያደረገ ምስል ነው። ናርሲስ፣ አንድ ቀኑን አድርጌ አሳይሃለሁ ብዬ ተስፋ የማደርጋቸው እነዚህ ምስሎች በእኔም ውስጥ ሕያው ናቸው። እንዴት የሚወደድ ነገር ነው! አሁን ግን ውድ ጎልድመንድ ሳታውቀው ወደ ፍልስፍና ውስጥ እየገባህና ከሚስጥራቱም አንዱን እየገለጽክ ነው አለ ናርሲስ። እየቀለድክብኝ ነው አለ ጎልድመንድ። አይደለም፣ ስለ መሠረታዊ ምስሎች እያወራሁ እኮ ነው። በፈጣሪ አእምሮ ውስጥ ካልሆነ በቀር የትም ስለማይኖሩ ምስሎች ነው እያወራ ያለው። ይሁንና ስራ ላይ ሲውሉና በቁስ አካል ተገልጠው ሊታዩ ይችላሉ። አንድ ቅርጽ ከመታየቱና እውነታውን ከማግኘቱ በፊት በአርቲስቱ ነፍስ ውስጥ ምስል ሆኖ ይታያል። ምስል ሆኖ ይኖራል። ያኔ ይህ መሠረታዊ ምስል የድሮዎቹ ፈላስፋዎች በትክክል ሐሳብ ብለው የሚጠሩት ነገር ይሆናል ማለት ነው።
በደንብ አሳማኝ ይመስላል አለ ጎልድመንድ። ናርሲስም ቀጠለና
ስለዚህ አሁን ከሐሳቦችና ከመሠረታዊ ምስሎች ጋር ቃል ተግባብተሃል ማለት ነው። በአእምሮ መሠረት ላይ በፈላስፎችና በሥነ መለኮታዊ ዓለም ውስጥ ነው የቆምከው። ግራ መጋባትና ስቃይ የሞላበት የሕይወት ጦር ሜዳ ላይ ነው ማለት ነው። በእነዚህ ነገሮች መሃል ላይ መሆንህን በፈጣሪያችን አእምሮ ውስጥ ብቻ በሚኖሩት በሥጋዊ ኑሮ እንዲሁም ማብቂያ በሌለውና ትርጉም የለሽ በሆነው የሞት ዳንኪራ መሃል መሆንን ትስማማለህ ማለት ነው። ሁሌም ቢሆን በውስጥ ለመታየት እሞክራለሁ። ገና ልጅ እያለህ ወደ እኔ ከመጣ ጊዜ ጀምሮ አእምሮ አርቲስት እንጂ የሐሳባዊ እንዳልነበር ተረድቻለሁ። በስሜቶች ዓለም ብዥ ላለው ግራ መጋባት እንዲሁም በጠንካራ ፍላጎትና በተስፋ መቁረጥ መሃል ላለው የማያቋርጥ መወላወል መውጫ መንገድ የሚያሳይ አእምሮ አለህ። ውድ ጓደኛዬ፣ አንተው ራስህ ይህንን ስትናዘዝ በመስማቴ ደስ ብሎኛል። መምህርህን ናርሲስን ጥለህ ራስን ለመሆን ድፍረቱን ካገኘበት ጊዜ ጀምሮ ስጠብቆ የነበረው ነገር ነው። አሁን እንደ አዲስ ጓደኛሞች ልንሆን እንችላለን
አለ ናርሲስ። ጎልድመንድ ሕይወቱ ትርጉም የተሰጣት መሰለው። ለአፍታ ከላይ አቆልቁሎ እንደሚያየው ሁሉ ሦስቱን ትላልቅ ደረጃዎች በግልጽ አያቸው። በናርሲስ ላይ ከነበረው ጥገኝነት መላቀቁና መንቃቱ፣ ከዚያም የንጻቱና የመንከራተቱ ዘመናት፣ አሁን ደግሞ ያለውን የመመለስ፣ በጥልቀት የማሰብ፣ በዕድሜ መብሰልና የመኸር ጅማሬ።